ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። የውጭ ምንዛሪ አስተዳደር ስርዓት ማሻሻያን አስመልክቶ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ ማግኘት የሚችሉ አካላትን ገለጸ። የውጭ ምንዛሪ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጪ የሚጓዙ ኢትዮጵያውያን ወይም በሀገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው ብሏል። ምንዛሪ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ህጋዊ የመግቢያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። ተጓዦቹ ከምንዛሪ ቢሮዎች እስከ 5000 የአሜሪካ ዶላር ወይም የዚህ አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ አማካኝነት ማግኘት ይችላሉ ተብሏል። የውጭ ምንዛሪ የባንክ ሂሳብ ያላቸው ተጓዦች እስከ 10,000 የአሜሪካ ዶላር ድረስ ማግኘት ተፈቅዶላቸዋል። በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካ ዶላር ወይም ተመጣጣኝ ገንዘብ በ cash መያዝ አይችልም የተባለ ሲሆን፣ ለንግድ የሚጓዙ ግለሰቦችም የውጭ ምንዛሪ ማግኘት ይችላሉ ተብሏል። የውጭ ምንዛሪ ቢሮዎች ህጋዊ የንግድ ፈቃድ፣ ፓስፖርት እና የአየር ትኬት የሚያቀርቡ ለንግድ ድርጅት ተወካዮች የውጭ ምንዛሪ መሸጥ እንዲችሉ ተፈቅዷል። እነዚህ ቢሮዎችም የንግድ ድርጅቶች፣ የበጎ አድራጊ ተቋማት፣ የሃይማኖት ማህበራት፣ የንግድ ትርኢቶች፣ ለቱሪዝም፣ ለባህልና ለስፖርት አዘጋጆች የውጭ ምንዛሪ መሸጥ ይችላሉ። የውጭ ምንዛሪ ቢሮዎች ለመንግስት ተጓዦች ለምግብ፣ ለማረፊያና ሌሎች ተያያዥ ወጪዎችን ከ10,000 የአሜሪካ ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሪ ሊሸጡ ይችላሉ ብሏል። ነዋሪ ላልሆኑት የውጭ ሀገር ዜጎችና ቱሪስቶች ብርን ወደ ውጭ ምንዛሬ ሊለውጡ የሚችሉበት አሰራርም እንዳለ የተገለጸ ሲሆን፣ ይህም ፓስፖርት፣ ትክክለኛ ቪዛና የአየር ትኬት የሚያቀርቡ ሰዎች ያለ ማስረጃ እስከ 500 የአሜሪካ ዶላር መለወጥ ይችላሉ። ከ500 ዶላር በላይ መለወጥ የሚፈልጉ ከሆነ ፓስፖርት፣ ህጋዊ ቪዛ፣ የአየር ትኬትና ተመጣጣኝ የሆነ የውጭ ምንዛሪ በህጋዊ መንገድ ወደ ሀገር ውስጥ ገንዘብ መቀየሩን የሚያሳይ የተረጋገጠ የባንክ ማስረጃ ማቅረብ ይጠበቅባቸዋል ብሏል። ብሔራዊ ባንክ 10.7 ቢሊዮን ዶላር የገንዘብ ድጋፍ ከውጭ አጋሮች ማግኘቱን አሳወቀ። ባንኩ የሽግግር ወቅት ወጪዎችንና የውጭ ምንዛሪ ማሻሻያ የሚያስከትላቸውን ጫናዎችን ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል ብሏል። የገንዘብ ድጋፍ ከዓለም የገንዘብ ድርጅት IMF፣ ከዓለም ባንክ WB እና ከአበዳሪዎች የሚገኘውን እንደሚጨምርም አመልክቷል። ነገር ግን በሁለትዮሽ የማዕከላዊ ባንክ ተቀማጭ central bank deposit እና በ currency ልውውጥ መልክ የሚመጣውን 2.8 ቢሊዮን የአሜሪካን ዶላር እንዲሁም ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን IFC እና ከሌሎች ባለብዙ ወገኖች multilaterals ይገኛል ተብሎ የሚጠበቀውና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም ተብሏል። ብሔራዊ ባንክ በዓለም የገንዘብ ድርጅትና የዓለም ባንክ የሚለግሰው ልዩ የገንዘብ እርዳታ የመንግስትን የሪፎርም ስራዎችን ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ እርዳታዎች አንዱ ነው ብሎለታል። በሲዳማ ክልል ወንሾ ወረዳ ከትናንት በስቲያ በተከሰተ የመሬት መንሸራተት አደጋ የ11 ሰዎች ሕይወት አለፈ። በሌሎች 6 ሰዎች ላይም ጉዳት ደርሷል ተብሏል። አደጋው የደረሰው በወረዳው ግሸሬ ጉዱሞ በተባለ ቀበሌ ውስጥ መሆኑን የወረዳው ባለስልጣናት ተናግረዋል። አደጋው እሁድ ሌሊት ለሰኞ አጥቢያ ከሌሊቱ 9 ሰዓት አካባቢ የተከሰተው አደጋ በክልሉ ማዕከላዊ ዞን ወንሾ ወረዳ ጊሸሬ ጉዱሞ ቀበሌ ውስጥ ሲሆን፣ አደጋው የተከሰተው በአካባቢው የጣለውን ዝናብ ተከትሎ መሆኑን አንድ የቀበሌ ነዋሪ ገልጸዋል።
ሌሊት ለረጅም ሰዓታት ዝናብ ሲጥል መቆየቱን የጠቀሱት የቀበሌው የአይን እማኝ በድንገት በከፍታ ቦታ የነበረው አፈር ተደርምሶ በጎጆ ቤቶች ላይ በመውደቁ ከሟቾች መካከል አንድ አባት፣ ሁለት እናቶችና ህጻናት ይገኙበታል ብሏል። ሲዳማን ጨምሮ በደቡብ የኢትዮጵያ አካባቢዎች የሚገኙ ነዋሪዎች አሁን ላይ እየጣለ ያለውን ዝናብ ተከትሎ ሊከሰቱ ከሚችሉ የመሬት መንሸራተትና የጎርፍ አደጋዎች ጥንቃቄ እንዲያደርጉ የብሔራዊ ሜትሮሎጂ ተቋማት እያሳሰበ ይገኛል ሲል ሸዋንግዛው ወጋየሁ ከአዋሳ ዘግቧል። የሕዝብ ተወካዮች ምክር ቤት በከተሞች የቤት ኪራይ ነባራዊ ሁኔታን መሰረት ያደረገ እንዲሆን እንዲሁም የተከራይና አከራይ መብትን ለማስጠበቅ ያግዛል የተባለ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን አጽድቋል። ይሁንና የውል ሂደቱ በተባለው ጊዜ ባለመጠናቀቁ የምዝገባው ጊዜ እስከ ሐምሌ 24 ቀን 2016 ዓ.ም ሊራዘም ችሏል። ህጋዊ ውል መደረጉ በየጊዜው የሚደረግ ተገቢ ያልሆነ የቤት ኪራይ ጭማሪን የሚያስቀርና ፍትሐዊነትንም ለማረጋገጥ አጋዥ መሆኑን ይገልጻል። በቤት አከራይና ተከራይ መካከል ተገቢነት የሌለውን የቤት ኪራይ ዋጋ አላግባብ ቤት ማስለቀቅና ሌሎች አለመግባባቶች ይታያሉ። የሕዝብ ተወካዮች ምክር ቤት በከተሞች የቤት ኪራይ ነባራዊ ሁኔታን መሰረት ያደረገ እንዲሁም የአከራይና ተከራይ መብትን ለማስጠበቅ ያግዛል የተባለ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ አጽድቋል። ይህ አዋጅ ከጸደቀበት ጀምሮ ተግባራዊ በመደረጉ ከሰኔ 1 ቀን 2016 ዓ.ም ጀምሮ በ30 ቀናት ውስጥ በአዲስ አበባ ሁሉም ክፍለ ከተሞችና ወረዳዎች የመኖሪያ ቤት ኪራይ ውል ሲካሄድ ቆይቷል። ይሁንና የውሉ ሂደት በተባለበት ጊዜ ባለመጠናቀቁ የምዝገባው ጊዜ እስከ ሐምሌ 24 ቀን 2016 ዓ.ም ሊራዘም ችሏል። ህጋዊ ውል መደረጉ በየጊዜው የሚደረግ ተገቢ ያልሆነ የቤት ኪራይ ጭማሪ የሚያስቀርና ፍትሐዊነትን ለማረጋገጥ አጋዥ መሆኑንም ይገልጻል። ከዚህ ቀደም በተለምዶ ሲደረግ የነበረው የኪራይ ውል ከማስቀረት ለሁለቱም ወገኖች መብት መከበር የሚረዳ መሆኑን አከራዮችም ገልጸዋል። የአከራይና ተከራይ ውል አዋጅ ከታወጀበት ጊዜ ጀምሮ በርከት ያሉ ሰዎች የተዋዋሉ ቢሆንም ጊዜው ከመራዘሙ ጋር ተያይዞ መዘናጋቶች የሚስተዋሉ እንደሆነ ባለሙያዎች ተናግረዋል። የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት በከተማዋ ይታያሉ ያላቸውን የወንጀል ድርጊቶችን መከላከል ያስችላል ያለውን ውሳኔ አስተላለፈ። አንዳንድ የባለ ሶስት እግር አሽከርካሪዎች የተጣለባቸው እገዳ ወቅቱን ያላገናዘበ ነው ሲሉም ተቃውሟል። የጸጥታ ምክር ቤቱ ትናንትና ባሰራጨው መረጃ እንዳመለከተው በተሽከርካሪዎች እንቅስቃሴ፣ በጦር መሳሪያ አያያዝ፣ በቤት አከራዮችና በሌሎች ጉዳዮች ላይ ክልከላዎችንና ግዴታዎችን አስቀምጧል። ምክር ቤቱ ማንኛውም ባለሶስት እግር ተሽከርካሪ ወይም ባጃጅ ለዝናብና ለነፋስ በሚል በግራና በቀኝ እንደ መጋረጃ የሚጠቀሙበትን ሸራም እንዳይጠቀሙ ከልክሏል። የመንቀሳቀሻ ጊዜያቸውንም ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ እንዲሆን እገዳ ጥሏል። ባለ ሁለት እግር ሞተር ብስክሌቶች ላልተወሰነ ጊዜ በከተማዋ እንዳይሽከረከሩ የከተማ አስተዳደሩ የጸጥታ ምክር ቤት አሳውቋል። እግረኞች፣ ታክሲዎች፣ የቤትና የመንግስት ተሽከርካሪዎች፣ የጭነት ተሽከርካሪዎች ደግሞ እስከ ምሽቱ 3 ሰዓት ብቻ መንቀሳቀስ እንዳለባቸው መመሪያው ያመለክታል። በባለ ሶስት እግር ተሽከርካሪዎች ውሳኔው ወቅቱን ያላገናዘበ ነው ሲሉም ይቃወሙታል። በባጃጆች ላይም በጅምላ የተወሰደው እርምጃ ተገቢ አይደለም ብለዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።